አሁን ደግሞ ወደ ምን መጣሁኝ? ወደ normal porosity ያላቸው ፀጉሮች መጣሁኝ። Normal porosity ያላቸው ፀጉሮች ምንም አስቸጋሪ አይደሉም። እኛ የምንጠቀማቸውን ነገር ካወቅንላቸው normal porosity ያላቸው ፀጉሮች ምንም አስቸጋሪ አይደሉም። እኛ ግን ለ normal porosity የሚሆኑ፣ አሁን normal ፀጉር ያለን ሰዎች ማለት ነው። በብዛት normal ፀጉር ያለ ሰው አስቸጋሪ አይደለም ፀጉሩ። ምናልባት አንዳንዴ መነቃቀል ሊያስቸግረን ይችላል። አንዳንዴ በምንታጠብባት ሰዓት ሊወጣ ይችላል። ወይንም አንዳንዴ ራሳችንን በ color damage ካረግነው ወይንም በ perm damage ካረግነው ሊቆጣ ይችላል ማለት ነው። ወይንም በጣም damage ከሆነ ደግሞ ላይቀበለው ሁሉ ስለሚችል ማለት ነው። እሱን በትክክለኛ conditioner እና በትክክለኛ ሻምፖዎች መንከባከብ። ለምሳሌ አሁን ከስሩ ሆኖ ከስሩ ደረቅ ሆኖ ከስሩ oily ሆኖ ከላይ የሚደርቅብን ፀጉር ካለ ባለፈው እንዳሳየሁት spray box አድርገን በ aloe vera juice አድርገን ወይንም በውሃና በ conditioner አድርገን ማፍታታት። Specially የሚመረጠው በ conditioner ወይም በ deep conditioner፣ በ leave-in conditioner ማፍታታት ነው የሚመረጠው። በእነሱ አፍታተን እንዲቆይ ማድረግ እና ደግሞ ቅባቶች መምረጥ። ለእነሱ አሁን የሚሆኑ normal ፀጉሮች የማይወዷቸው ቅባቶች አሉ። አሁን normal ፀጉር ሆኖ olive ቅባት የማይወድ አለ። Normal ፀጉር ሆኖ ኮኮናት የማይወድ አለ። ማየት አሁን ለምሳሌ እኔ አንድ ቅባት አልተስማማኝም ብሎ ማቆም አይደለም። ያንን ቅባት እንዴት ነው ማገኘው ብላችሁ ማየት፣ በፀጉራችን ማየት ማለት ነው እንጂ ለእነሱ ፀጉር ቅባት አይመረጥላቸውም። ማንኛውም ቅባት ስለሚቀበሉ ማለት ነው። ሻምፖዎችም ማንኛውንም ይቀበላሉ። ግን እንደዛው normal ፀጉሮች ነው የሚደርቁ አሉ። ለሚደርቁ for dry and dull hair የሚሉ አሉ። ደግሞ oily ለሆኑ ደግሞ ምንም ለማያስቸግሩና ከስር ለሚነቃቀሉ ደግሞ አሉ፣ for oily hair የሚሉ አሉ። ቀለም ያላቸው ከሆኑ ደግሞ ቀለም ላላቸው የሚል አለ። ሻምፖም conditioner ም ስንገዛ ማለት ነው። ግን አሁን ቀለም ያላቸው ፀጉሮች፣ normal porosity ያላቸው ፀጉሮች ነው። ቀለም ያላቸው ፀጉሮች ቅባት ይወዳሉ በጣም፣ especially ጭቃ ቅባት በጣም ይወዳሉ። ጭቃ ቅባት መጠቀም፣ ቤት ውስጥ የሚሰሩ treatment ኦችን መጠቀም ለእነሱ የሚሆነው ይሄ ነው። እና ደግሞ ምን ማድረግ አለብን? በየጊዜው ከስር አድርገን በደንብ አድርገን ማጽዳት፣ ፎርፎር እንዳይዝብን ማለት ነው። ማሳጅ ማድረግ፣ የጭንቅላታችንን ማሳጅ መስጠት፣ ለፀጉራችን ለጭንቅላታችን ማሳጅ መስጠት። እና ደግሞ በጣም የሚቆራረጥብን ከሆነ ምንም አይነት low porosity ውስጥም high porosity ውስጥም ከሌለ የደም check ማድረግ አለብን። በብዛት ማለት ነው የ iron deficiency ፀጉር ይነቃቅላል። የ iron እጥረት ማለት ነው። የ iron እጥረት ሊኖርብን ይችላል። የ iron እጥረት ካለብን ሂደን መታየት በሕክምና። ቫይታሚን C እጥረትም ሊቆራርጠው ይችላል። ቫይታሚን B12 እሱም ሊቆራርጠው ይችላል። የ biotin ም እጥረት ሊቆራርጠው ይችላል። ሂደን ማለት ነው መታየት በሕክምና ማለት ነው። እኔ hair ቪታሚኖችን ተጠቀሙ እላለሁ ለእንደዚህ አይነት ፀጉሮች ማለት ነው። ለምንድን ነው hair ቪታሚኖችን ተጠቀሙ የምለው? ምናልባት ሰውነታችን ላይ የጎደለው ነገር ስላለ ነው እንጂ normal porosity ላይ ያለ ፀጉር ችግር የለበትም። ለምንድን ነው በብዛት እኔ ለ normal porosity hair ኦች የሚባሉት ቤት ውስጥ የሚዘጋጁ treatment ኦች እና normal ሻምፖዎች፣ ሌላ for normal hair የሚል ሻምፖዎች አሉ። እና ሻምፖ ብቻ ደግሞ አትጠቀሙ፣ conditioner ም ተጠቀሙ። Conditioner መጠቀምን ልምዳችሁ አድርጉት። በየ15 ቀኑም በየሳምንት በምንታጠብ ጊዜ በየወርም ጊዜ protein treatment ኦችን እንስጣቸው። Protein treatment በጣም ስለሚወዱ ማለት ነው። እና እንደዛ እንደዛ እያደረግን treat ማድረግ በሽንኩርት treatment ኦች፣ በአቮካዶ፣ በተለያየ treatment ኦች መጠበቅ አለብን ማለት ነው። በየ3 ወሩ ደግሞ ጫፍ ጫፉን መቁረጥ እና ደግሞ ቫይታሚኖች እንዳልኩት መጠቀም። ቫይታሚን እኔ የምመክረው ለምንድን ነው፣ እንዳለብን እጥረቱ እንዳለብን አውቀን እንውሰድ፣ ቫይታሚን ስንወስድ ማለት ነው። ግን አትክልት ማግኘት ምንችል ከሆነ ከአትክልት ስለምናገኘው አትክልቶች መመገብ፣ የአትክልት ያው fresh ም ስለሆነ እንትን ስለሚለው ምንም ችግር ስለሌለበት ማለት ነው። ግን ሌሎቹ ችግር አለባቸው ማለት አይደለም። አሁን ስለ biotin ሲናገሩ ሰማ ባለፈው እኔ እዚህ ያስተማርኩት ላይ። እንግዲህ positive ያልሆኑ ሰዎች ሊሆኑ ይችላሉ። እኔ በ positive ሁኜ ነው ይህንን ትምህርት ማስተምረው። እኔ ምንም አይነት የማገኘው ምንም ነገር የለም፣ የምጎዳው ምንም ነገር የለም። ግን እኔ ካወቅኩት ላሳውቅ ብዬ ነው። ብዙ ሰዎች ደግሞ ስለ hair ቪታሚኖች ምንም እውቀት ስለሌለን እኔ ያወቅኳትን ላካፍል ብዬ ነው። ለምንድን ነው? ብዙ ሰዎች ስለሚጠይቁኝ ቫይታሚን ምን አይነት ይሁን ምን አይነት ይሁን ለሚለው ማለት ነው። Biotin አንድ ሰውዬ ምን አለ እዛ ላይ የነርቭ ችግር ያመጣል፣ የካንሰር ችግር ያመጣል። No፣ ግቡና Google search አድርጉና ስለ biotin ጥቅም እዩ። Biotin ለጉበት ራሱ ጥቅም አለው፣ ለአይን ጥቅም አለው። እኔ ከባለፈው ከተናገርኩት ማለት ነው። ለፀጉርና ለተለያየ ነገሮች ጥቅም አልፎ ለፀጉር፣ ለጥፍር፣ ለቆዳ አልፎ ለአይንና ለጉበት በጣም መድኃኒት ነው biotin ማለት ነው። እንደ መድኃኒትም ጭምር ነው ማለት ነው። ደህንነቱን ይጠብቅልናል ማለት ነው።
Biotin ብትጠቀሙ ችግር የለውም። Biotin ስትጠቀሙ አሁን ምን አይነት feedback አገኘው? እኔ በ300 ነበር የጀመርኩት። ያው አሁን 5,000 ገብቻለሁ። የ5,000 ነው የምወስደው ማለት ነው። እና ምንም እኔ እንትን አላገኘሁበት፣ ምንም ችግር የለበትም። ፀጉራችንን dry እንዳያደርግብን ውሃ መጠጣት አለብን። ባለፈው እንደተናገርኩት biotin የማይስማማን ከሆነ ምን አይነት ምልክት ያመጣል? ፀጉራችን ከስሩ ያደርቀዋል ማለት ነው። እሱን ካመጣብን ውሃ መጠጣት፣ ውሃ በደንብ አድርገን መጠጣት እንጂ biotin treatment እንደ ቫይታሚን ነው የሚመከረው ለፀጉር ማለት ነው። እና biotin የሚጠቀሙ ከሆነ vitamin C መውሰድ፣ vitamin B12 በሕክምና ጠይቀን፣ iron፣ የ iron ራሱ እጥረት ፀጉር ይነቃቅላል። ለምንድን ነው? እኛ ኢትዮጵያ እያለን ከእንጀራ እናገኛለን iron ን ከተለያዩ ነገሮች። አሁን እኛ ኢትዮጵያ እኮ በጣም እድል ነበር እኮ የኛ ኑሮ እግዚአብሔርን። አሁን ውጭ ወጥተን ስናስበው እንደዚህ እኔ አላማርርም ከሀገሬ መውጣቴንም እኔንም አላማርም። ለምንድን ነው? ኢትዮጵያ እያለን የተመጣጠነ ምግብ እናገኝ ነበረ። ምንም ቢሆን እኛ ጎመን አናጣም ነበር። በጎመን በተለያየ ነገር እንበላ ነበረ፣ እናገኝ ነበር ማለት ነው። በሌላ ጎኑ እንዳትወስዱብኝ ወይ በእንጀራ እናገኝ ነበር። ግን አሁን ግን ውጭ ከወጣን በኋላ እኛ ራሳችንም focus አድርገን አንገዛውም ያን ነገር። ጎመን ሰርቼ እንደዚህ ሰርቼ እንጀራ ጋግሬ አንልም። እንጀራው የምንጋግረው ብንል የዚህ ሀገር እንጀራ ነው፣ sunflower እንጀራዎች ነው እንጂ የምናገኘው የጤፍ እንጀራ በብዛት ላናገኝ እንችላለን። እና ጤፍ ውስጥ ራሱ የ iron ስላለ እኛ ከልጅነታችን ጀምሮ አሁን ምን ይላሉ አንዳንድ ሰዎች፣ ኢትዮጵያ እያለ እኮ ፀጉሬ ቆንጆ ነበር፣ ውጭ ከወጣው ግን ፀጉሬ ተበላሸ ይላሉ። ውሃውም ነው፣ weather ኡም አየሩም ነው። እና ደግሞ እኛ በልጅነታችን የበላናቸው ምስር ክክ፣ አተር ክክ፣ ሽሮ፣ እዛ ላይ በጣም ብዙ አይነት ingredient ኦች አሉ። ዛሬ ለልጆቻችን ባገኘን ብለን የምናበላቸው ማለት ነው። እኔ አሁን ጓጉቼ ነው ለልጆቼ እንጀራ በወጥ ማበላቸው። ለምንድን? ከእንጀራና ከወጥ ያለውን ጥቅም እኔ በልጅነት ያገኘሁት ጥቅም ስለሆነ ማለት ነው። ያን ጥቅም እንዲያገኙ ወጥ ምስር ክክ ሰርቼ ምናምን የኢትዮጵያ እንጀራ መጣ ከተባለ፣ የጤፍ እንጀራ ሲባል በቃ ያችን iron ያገኙልኛል ብዬ ማለት ነው እማበላቸው። እኛ በተፈጥሮ iron አግኝተን ያደግን። ውጭ ስንወጣ ግን አሁን ምናልባት ያው ከእንጀራም ከተለያዩ ነገርም ስለማናገኘው እጥረት ሊኖርብን ይችላል እና ሂደን መታየት መጀመሪያ ደማችን፣ ከዛ በኋላ ቫይታሚኑን ከሰጡን በኋላ፣ የእንትኑን የሚያስፈልገንን ቫይታሚን ከሰጡን በኋላ ይስተካከላል ሁሉም ነገር ማለት ነው። አሁን የፀሐይ እጥረት አለባችሁ እንባላለን እዚህ ከመጣን በኋላ ማለት ነው። ኢትዮጵያኛ ፀሐይ ተመተን ተጠፍጥፈን እንዳላደግም ማለት ነው። እና እንደዛ ይባላል ማለት ነው። እና ከወጣን በኋላ ግን አሁን እዚህ ፀሐይ አታገኙም ተብለን vitamin D ውሰዱ እንባላለን። በቃ ያው ሳንወደው በቀን በቀን እንወስዳለን ቫይታሚንን እንደሱ ማለት ነው። እንደዚህ አይነት ቫይታሚኖች ነው የምመክራቸው እንጂ የሚጎዳ ቫይታሚን አይደለም የምመክረው ማለት ነው። እና biotin ብትጠቀሙ በጣም ለፀጉር እድገትም ቆንጆ ነው፣ help ያደርገዋል። ለ normal ፀጉሮችም ለ low porosity ም high porosity ም ላላቸው ስሩን ካስተካከልን በኋላ እነዚህ አይነት ቫይታሚኖች ብንወስድ ተመራጭ ነው። ሽንኩርት treatment ኦች እኔ በቃ አስገባላችኋለሁ treatment ኦች። በቃ እነዚህን ከሰራሁ፣ እቺን ቪዲዮን ከሰራሁኝ ችግር የለብኝም ማለት ነው። ያው mayonnaise፣ hair mayonnaise መጠቀም አለባችሁ። ይሄንን ባታገኙ እንኳን አለ ቤት ውስጥ የሚዘጋጁ hair mayonnaise ኦች፣ ያው ብዙ ሰዎች ይስማማናል ስላላችሁ ማለት ነው። Carrot oil ኦች፣ እነዚህ carrot oil ኦች ቆንጆች ናቸው በጣም። እና ደግሞ ሻምፖ የማይስማማችሁ ከሆነ ማለት ነው black soap shampoo፣ ይሄ black soap ይባላል፣ የጥቁር ሳሙና የሚባለው ማለት ነው። በዚህ መታጠብ። ይሄንን አሁን እኔ በሻምፖ መልክ አዘጋጀዋለሁ ቤቴ ውስጥ ማለት ነው። ይሄ ለእኔ አሁን ሻምፖ ነው ማለት ነው። ለኖርማልም ለሎውም ለሃይም ይሆናል። ይሄ ችግር የለውም። እንደውም እረስቸው ሳላስገባው እነዛ ቪዲዮዎች ላይ ማለት ነው። ይሄንን እኔ በሻምፖ መልክ እሰራዋለሁ። ምን አደርጋለሁኝ? Black soap ይባላል፣ ጥቁር ሳሙና የሚባለው የጋናው shop ነው የሚገኘው። በጣም ቆንጆ ነው። ከስሩ ነው ፀጉራችን የሚያጸዳው ማለት ነው። እና ደግሞ እንትንም የሆነ የፀጉሩን soft የማድረግ ባህሪም አለው ይሄ ሳሙና ማለት ነው። ይሄ ሳሙና በጣም ቆንጆ ነው። ጋናው shop ይገኛል። ውጭ የምትኖሩ ሰዎች አሁን Middle East ላይ የምትኖሩ፣ የትም Europe ላይ የምትኖሩ የጋናው ሱቅ አለ፣ የጥቁሮች ሱቅ አለ። Black soap፣ ጥቁር ሳሙና ብትሏቸው ይሰጧችኋል። ይሄን አሁን እኔ በሻምፖ መልክ አዘጋጅቼው ሻምፖ የማይስማማችሁ ካላችሁ ማለት ነው። እኔ አሁን ሻምፖ የምጠቀመው treatment ሳደርግ ነው እንጂ ለ normal ጊዜ እንደውም አሁን የታጠበው ስለሆነ ነው ያዘጋጀሁት ይሄንን ማለት ነው። ትናንትና ነው ያዘጋጀሁት እና ትናንትና ያዘጋጀሁት ነው፣ ዛሬ ታጠብበታለሁ ማለት ነው። ልታጠብበት ነው ያዘጋጀሁት። በዚህ መታጠብ ማለት ነው። እንደዚህ በሻምፖ መልክ አዘጋጅተን ራሴ እንግዲህ አሁን ሻምፖ ፈጠርኩኝ ማለት ነው። ይኸኛው ማለት ነው። ከ5 ዓመት በላይ ነው ይሄን ስጠቀመው። ያው አሁን 6 year ነው እንግሊዝ ሀገር ከገባሁ። አንድ ዓመት ተቸግሬ ነበር ሻምፖ ለማግኘት፣ እንደዚህም እውቀት ስላልነበረኝ ማለት ነው፣ ስለ ፀጉሬ ማለት ነው። በጣም ተቸግሬ ነበር። ግን እቺን ካገኘሁ በኋላ መድኃኒት ከዛ እንደውም ይሄ ነገር እኔ ብዙ ሰዎች ሲሰሩበት ሳይ በቃ በጣም ደስ አለኝ። እነሱ እንደውም oil ምናምን ይጨምሩበታል። እኔ ግን oil አልጨምርበትም። ዝም ብዬ በባዶ ነው የምታጠበው። ግን በጣም beneficial ነው። በጣም ጥቅም አለው። ልጆች ራሱ eczema ያለባቸው ልጆች ካላችሁ ለ eczema ላለባቸው ልጆች በጣም ቆንጆ ነው። ፎሮፎር ላለባቸው ልጆች በጣም ቆንጆ ነው ይሄ ማለት ነው። አመሰግናለሁ። በቃ እንግዲህ በተረፈ እንግዲህ ይበቃል ብዬ አስባለሁ። Thank you, bye bye።